بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فقد تناولنا من دروسنا الماضية من رسالة الإمام فضيلة الشيخ العلامة شيخنا شيخ شيوخنا العلامة صالح بن فوزان بن عبد الله الفوزان في رسالته الذي سماها من أصول عقيدة أهل السنة والجماعة، حتى وصلنا في آخر الكتاب الخاتمة. نسأل الله جل وعلا أن يختمنا لنا ولكم بالخير. በባለፉት ትምህርቶች ላይ ተቅሪበን 19 ድሩሶችን ወስደን ነበረ። በእነዚህ ድሩሶች ላይ ከመጀመሪያው ጀምሮ እቺ ሪሳላ የሼክ ሳሌሕ ኢብኑ ፈውዛን አልፈውዛን ሐፊዘሁላህ አይተን ነበረ። አልኻቲማ የመጽሐፉ መዝጊያ ላይ እስክንደርስ ድረስ ማለት ነው። አላህ Subhanahu Wa Ta'ala ሁላችንም መጨረሻችንን በኸይር እንዲዘጋልን አላህ Subhanahu Wa Ta'ala እንለምናለን። قال حفظه الله رابعا አራተኛ ያኒ የአህሉ ሱነት ወልጀማዓ አቂዳቸውን እምነታቸውን ከጠቀሱ በኋላ ያኒ እነዚህ አህሉ ሱነት ወልጀማዓ እነዚህ አቂዳዎች ኡሱሎች አላቸው ካሉ በኋላ ከነዚህ ኡሱሎች ጋርም ባህሪ አላቸው፣ ጥሩን ባህሪ ራሳቸው ላይ ያመጣሉ ብለናል። ለዛ ነው ምናሉ ኻቲማ ከጠቀሱ በኋላ ثم هم مع هذه الأصول التي مر ذكرها يعني ምን ማለት ነው? ያለፈውን ኡሱሎችን መሰረት የሆኑ ነገሮችን ያምናሉ፣ ይቀበላሉ፣ በዛ ነገር ላይ ይሄዱበታል። ከዛም አልፎ ከዚህ ጋርም ምን አላቸው? የተለያየ ባህሪ ያላቸው፣ ጥሩ የሆነ ባህሪ ያላቸው። ይሄ ደግሞ ማለት ባለፈው እንደጠቀስኩላችሁ እነዚህ يعني ጥሩ ባህሪ አኽላቅ ያሌለው ሰው ከአህሉ ሱና ከሰለፊያ ይወጣል ማለት አይደለም። ይሄን ነገር በጣም ተረዱ። ባለፈውም አጥብቄ ተናግሬያለሁ እኔ። ለምን ሲባል በዘመናችን የመጡ አንዳንድ ወጣቶች አንዳንድ ልጆች ምን ይላሉ? ለምሳሌ ይሄ ሰለፊ ነኝ ይላል፣ ባህሪው እኮ ጥሩ አይደለም ይላል። ሾፊ ከሰለፊያ አወጣው፣ ከአህሉ ሱነት ወል ጀማዓ መንገድ አወጣው። ይሄ ትክክል አይደለም። በል ይሄ ምንድነው የኸዋሪጆች ስራ ነው። የተለያዩ በኸባኢር ዙኑብ ሰዎችን የሚያከፍሩ ማለት ነው። ኢዘን እኛ ለዛ ነው ሼክ ፈውዛን እንደዛ ደግሞ ሼኹል እስላም ኢብኑ ተይሚያ ረሂመሁላህ ተዓላ አኺረቱል ዋሲያ የሚባል መጽሐፋቸው ላይ ይሄን ነገር ጠቅሞ ይናገራሉ። ያኒ የተለያየ አቂዳን ከጠቀሱ በኋላ መጨረሻ ላይ ጥሩ ባህሪ አኽላቅን ያወራሉ። ምን ነበር ምን ከዛ በኋላ ይሄን አህሉ ሱነት ወል ጀማዓ በእንደዚህ ነገር ካመኑ በኋላ ከዛም በተጨማሪ ደግሞ እንደዚህ አይነት ባህሪ ያላቸው ጥሩ ባህሪ እንደዚህ ነገር አላቸው ነው የሚሉት። ራቢዓን አራተኛው ምን ይላሉ? ያው እንዳለፈው የመጀመሪያው أنهم يأمرون بالمعروف وينهون عن المنكر ነው። ሁለተኛው ደግሞ ያኒ ሰላታቸውን በጀማ ይሰግዳሉ ወገይሩ ذلك። ሶስተኛ ደግሞ ሰዎችን ይመክራሉ፣ ያኒ በነሲሃ ይቆማሉ ብለናል። አራተኛው ومن صفاتهم ከነሱ ከአህሉ ሱነት ወልጀማዓ ባህሪያቸው ውስጥ ثبوتهم መጽናታቸው ነው። ثبوتهم ጽናታቸው መጽናታቸው في مواقف الامتحان። አስለን እቺ መዋቂፍ የሚለው ለፍዝ መምኑዕ من الصرف ይባላል አረበኛ ላይ። መምኑዕ من الصرف يعني መምኑዕ من الصرف የሚባለው ተንዊን አይቀበልም። ያኒ ضመታን ከስረታን ፈትሐታን የሚቀበል አይደለም። ከዛም አልፎ ደግሞ ከስራ አይገባበትም። ከስራ ያኒ ከስራ አይሆንም። ግን አንዳንዴ ያን ከስራ የሚሆንበት ቦታ አለ፣ ሙዳፍ ሙዳፍ ኢለይ ከሆነ ነው። ለዚህ ነው ምን ነበር ያለው? في مواقف الامتحان ያለው። መዋቂፍ የሚለው ሙዳፍ ነው። አልኢምቲሃን ደግሞ የሚለው ሙዳፍ ኢለይ ነው የሚሆነው እንጂ ለምሳሌ መዋቂፍ የሚለው ብቻውን ቢመጣ في مواقف ነበር የምንለው። في مواقف በከስራ ቦታ ላይ ፈትሐ ይሆናል። ለምሳሌ መሳጅደ፣ መሳቢህ የሚሉ እነዚህ አረበኛ ቋንቋዎች ممنوع من الصرف ይባላል። ምን ማለት ነው? ያኒ ደመታን፣ ከስረታን፣ ፈትሐታን አይቀበሉም። ከዛም አልፎ ደግሞ መክሱር አይሆኑም፣ ከስራ አይሆኑም። በከስራ ቦታቸው ላይ ምንድነው የሚሆነው? ፈትሐ ይሆናል። ለምሳሌ መሳጂድ መስጂዶች ስንል ይሄ ممنوع من الصرف ነው። وهكذا مواقيف ممنوع من الصرف ነው። ግን እዚህ ጋር እሱ ላይ ሙዳፍ ሙዳፍ ላይ ከሱ ላይ መጥቶ የሚጠጋ ነገር ካለ ከስራ ይሆናል። ረዛን ምን አለ? في مواقف الامتحان في مواقف مواقف ማለት ጀምዕ መውቂፍ ቦታዎች ማለት ነው። መውቂፍ ቦታ ነው፣ አንድ ቦታ ነው። መዋቂፍ ቦታዎች። አንዳንዴ የሆነ ማስታወቂያ ካያችሁ መንገድ ላይ መዋቂፍ ሰያራት የሚለው አታዩ? የመኪናዎች ማቆሚያ ማለት ነው። ኢዘን ፊ መዋቂፍ ቦታዎች ላይ አልኢምቲሃን በፈተና ቦታዎች ላይ አህል ሱነት ወልጀማ ምን አላቸው? ثቡት አላቸው፣ ጽናት አላቸው። ፈተና ሲመጣ መከራ ሲመጣ አቂዳቸውን አይቀይሩም። ፈተና ሲመጣ መከራ ሲመጣ ከአቂዳቸው ላይ ተናዙል አያደርጉም፣ ወደ ኋላ አይመለሱም። ባላቸው አቂዳ ላይ ባመኑበት መንሃጅ ላይ ይጸናሉ። ثቡቱ መጽናታቸው ነው። ፊ መዋቂፍ الامتحان በፈተና ጊዜ በችግር ጊዜ ባላቸው አቂዳ ላይ ይጸናሉ። ያ ደግሞ ምንድነው? ወዛሊከ ያ መጽናት ሲባል ደግሞ ቢሰብሪ ትዕግስት በማድረግ ነው። عند البلاء መከራ ሲመጣባቸው፣ በላ ማለት መከራ ማለት ነው። በላ ፈተና፣ በላ ሲባል ፈተናም ይባላል መከራም ይባላል። እዚህ ጋር ግን መከራ ብንለው አሪፍ ነው። መከራ ሲመጣባቸው ምን ያደርጋሉ? ሰብር ትዕግስትን ያደርጋሉ። ወሹክሪ ያመሰግናሉ። عند الرخاء በስፋት ጊዜ ስፋት ውስጥ እያሉ ኒዕማ ውስጥ ካሉ አላህን ያመሰግናሉ። والرضا بمر القضاء والرضا ይወዳሉ ቢሙሪ በሚያልፍባቸው ነገር በጣም የሚመር የሆነ በሚያልፍባቸው በቀዳ ፍርድ በመሆኑ ነገር ላይ ሩበማ ከቤተሰባቸው አንድ ሰው ሊሞት ይችላል። ሩበማ በጣም የሚወዱት ሀብት ሊጠፋባቸው ይችላል። ሩበማ ከሀገራቸው ሊባረሩም ይችላሉ። ሩበማ ወሩበማ ወሩበማ አላህ ቀዳ ባደረገው ነገር ላይ ፍርድ ባደረገው ነገር ላይ ምንድነው በዛ ነገር ላይ ያምናሉ፣ ይቀበላሉ። ያ ነገር የሚደርስባቸው ነገር መከራ ሩበማ ለጊዜው ለነሱ የሚመርና ደስተኛ የማያደርግ ነገር ሊሆን ይችላል ቀዳው። ግን ደግሞ በኋላ ሲታይ አላህ ሱብሓነሁ ለሱ ኸይሩን ፈልጎለት ሊሆን ይችላል። ለምሳሌ እኔ ከቤተሰቦቻችን ላይ አንድ ሰው የሚሞት ከሆነ ደስተኛ አይደለንም፣ እናዝናለን። ግን ሩበማ ከቤተሰቦቻችን አንድ ሰው መሞት ደግሞ ምንድነው ለኛ ሂዳያ መንገድ ሊሆን ይችላል። እኔ አውቃለሁ ጓደኞቼ ያኒ የሰፈራችን ልጆች አንዳንድ ልጆች ሰላት አይሰግዱም፣ ግን አባታቸው ከመስጊድ አይጠፋም። በኸይር ነገር ነው የሚታወቀው። ከነጭራሹ ልጆቹ መስጊድም አያውቁም፣ አሊፍን አሊፍ ተኝታለች ቆማለች አያውቁም። አባታቸው ግን በሚችሉ አቅም ከመስጊድ አይጠፋም። ግን ረሂመሁላህ አባታቸው ሲሞት ሁሉም ወደ መስጊድ መጣ። የአባታቸው ቦታ ተረዱት። አንዳንድ ይሄ ምን ሰጣቸው? ያኒ ትምህርት ሰጣቸው። ከዛ በኋላ ከመስጊድ አይጠፉም። አላህ ይጠብቃቸውና ቤተሰቡ ሙሉ በሙሉ። ወሀከዛ ኢዘን አህሉ ሱነት ወል ጀማ በእንደዚህ አይነት ጊዜ ምንድነው በጣም በሚመር ቀዳ ላይ ያምናሉ፣ ይቀበላሉ። የምታስታውሱ ከሆነ የሼክ መሐመድ ኢብኑ አብዱል ወሃብ አተሚሚ ረሂመሁላህ ተዓላ ሪሳላ አላቸው። ምን የሚባለው አልቀዋዒድ አልአርባዕ። መጀመሪያ ላይ የጠቀሱት ሲሆን ደስ የሚል የደስታ መገለጫ አለ። የደስታ ሶስት ነገሮች ምን አሉ? አስአሉላህ አልከሪም ረበል ዐርሽ አልዐዚም አን የተወላከ ፊ ዱንያ ወልአኺራ ወአን የጅዐለከ ሙባረከን አይነማ ኩንተ ወአን የጅዐለከ ሚመን ኢዛ ኡዕጢየ ሸከረ ወኢዛ እብቱልየ ሰበረ ወኢዛ አዝነበ ኢስተግፈረ ፈኢነ ዛሊከ ዕንዋኑ ሰላሳ ፈኢነ ዛሊከ ሰላሳ ዕንዋኑ ሰዓዳ።
እኔ አላህን እጠይቃለሁ እማጸነዋለሁ የበላይ የሆነው ጌታ አይ የጀዓለከ እንዲያደርግክ ምንን አንድ ሰው ወንጀልን ሲሰራ ወደ አላህ የሚመለስ፣ ጥሩ ነገር ደግሞ ሲያገኝ አላህ የሚያመሰግን፣ ሲሰጠው አላህ የሚያመሰግን፣ ሚመን ኢዛ ዑጢየ ሸከር ወኢዛ ኡብቱሊየ ሲፈተን ደግሞ ሶበረ ትዕግስት የሚያደርግ፣ ሁለተኛ ወንጀል ደግሞ ከሰራ ወደ አላህ የሚመለስ። አንድ ሰው ወንጀልን ከሰራ ሁሉም ሰው ወንጀልን ይሰራል ኢላ መን ረሒመ ረቢ። ያ ወንጀል ግን ወንጀል መሆኑን አውቆ ወደ አላህ ከተመለሰ አላህ ይቀበለዋል። እነዚህ ሶስቱ ምን አላቸው? ዕንዋኑ ሰዓዳ አላቸው፣ የደስታ መገለጫዎች ናቸው አሉ። በጣም የሚያምር ንግግር ነው። ይህ ንግግር ራሱ ينبغي أن يكتب بماء الذهب፣ በወርቅ ውሃማ መጻፍ አለበት ይሄ ንግግር። ለዚህ ደግሞ ብዙ አሐዲሶች አሉ ማስረጃ የሚሆኑለት። ኢብኑ ቀይም አልጀውዚ ደግሞ ስለዚህ ጉዳይ ላይ መጽሐፉ ላይ ብዙ ቦታ ላይ ይጠቅሳል። ኢዘን ያ ትልቅ መግቢያ ነው የጠቀሱልን ማለት ነው። طيب ይሄ ለዛን ሼክ ፈውዛን ከነሱ ከአህሉ ሱነት ወል ጀማዓ ባህሪ ሲፈተኑ ትዕግስት ያደርጋሉ፣ ሲሰጣቸው ደግሞ አላህን ያመሰግናሉ። በቀዳ በጣም በሚመራው ቀዳ ደግሞ ያምናሉ፣ እጃቸውን ይሰጣሉ። ይሄ ነው። ኻሚሰን አምስተኛው ወምን ሲፋቲሂም ከነሱ ባህሪ ከአህሉ ሱነት ወል ጀማዓ ባህሪያቸው ውስጥ አነሁም እነሱ የተሐለውነ አነሁም እነሱ የተሐለውነ ያኒ ይሄን ባህሪ በራሳቸው ላይ ያመጡታል፣ ያሳዩታል፣ ያንጸባርቃሉ፣ በራሳቸው ላይ ያሳያሉ። ቢመኻሪም አልአኽላቅ፣ መካሪም ማለት ጥሩ ማለት ነው። አልአኽላቅ ባህሪ ነው። እነሱ በጥሩ ባህሪ ራሳቸው ላይ የተሐለውነ ያንጸባርቃሉ። ወመሐሲን አልአዕማል፣ መሐሲን ጥሩ ማለት ነው። እሱም ጥሩ ነው። አዕማል ጥሩ ጥሩ ስራዎቹን ደግሞ በራሳቸው ላይ ያሳያሉ፣ ይሰራሉ። ወብር ጥሩ ብር ማለት ጥሩ መዋል ማለት ነው። አልዋሊደይን በእናትና በአባት ላይ ደግሞ ጥሩ ነገርን ይውላሉ። አረበኛ ቋንቋ ላይ ብር የሚለው ሶስት ቃላቶች ናቸው። አልብሪ፣ አልቡሪ፣ ባን ከስራ እናደርጋለን፣ ፈትሐ እናደርጋለን፣ ደማ እናደርጋለን። ሶስቱም የተለያየ ማዕና አላቸው። የሚነግረኝ ሰው አለ? ቢር፣ በር፣ ቡር። ሶስት በር፣ ቡርና ቢር ሶስቱ የተለያየ ማዕና አላቸው፣ ግን ቃሏ አንድ ነች። የሚነግረኝ ሰው አለ ከእናንተ ውስጥ? አይዋ ምን በር ማለት? አዎ፣ እሺ፣ አዎ፣ ያኒ ቀዩ ወይም ጥቁሩ ገብስ። ዳቦ ሱቅ ከሄዳችሁ ለምሳሌ ምንድነው የምትሉት? ምን አይነት ኩብዝ ነው? የብሩ ነው የገዛሁት ይላል። ያኒ የጥቁሩ ገብስ ማለት ነው። طيب ጥሩ ነገር መዋል፣ በጎ መዋል። ኢዘን ቡር ከተባለ ጥቁሩ ገብስ ነው። በር ደግሞ ከተባለ ደረቁ የመሬት ቦታ ማለት ነው። ብር ደግሞ ከስራ ከሆነ ጥሩ ነገር መዋል፣ በጎ ነገር መዋል። እኛ ግን እዚህ ጋር ምን ብለን ማንበብ አለብን? ወቢር الوالدين በእናትና በአባት ላይ ጥሩ ነገር መዋል፣ እነሱን ማክበር፣ በምንችለው አቅም እነሱን መርዳት። ሱብሃንአላህ ወላሂ የእናትና አባትን ኒዕማ የሚያውቀው ሰው እናትና አባቱን ያጣ ሰው ነው። ለዚህ ነው አንድ ሰለፍ በጣም ያለቅሳል እናቱ ሞታበት። አንዱ መጣና ለምን ታለቅሳለህ? እንዳታለቅስ ራስህን አታጨናነቅ ሲል እንዳታለቅስ ትለኛለህ እንዲህ አለው። ያጣሁት እኮ ጀነቴን ነው። ለምን የእናትና አባት እግር ስር ነው ያለው ጀነት። እነሱ ላይ በጎ ነገር ስውል ነው ጀነት የማገኘው። የእናትና አባትን ቦታቸው የሚያውቀው እነሱን ያጣ ሰው ነው። ለዛ ነው በእጃችን ያለው ወርቅ ምንድነው መዳፍ ይመስለናል።
ይሄን ነገር በጣም ትኩረት ማድረግ አለብን። በተለይ አንዳንድ ወጣቶች ሀዳሁሙላህ እናትና አባት ሲጠቀስላቸው እናት እቺ አሮጊት መጣች፣ ይሄ ሽማግሌ መጣ፣ ደግሞ ምንድነው የምትለው? ሲላክና ነገር አድርግልኝ ልጄ፣ እስኪ አግዘኝ በዚህ ጉዳይ ላይ busy ነኝ፣ ሰዓት የለኝም፣ ምን አጨናነቀኝ። ግን አንድ ጓደኛው መጥቶ እንደዚህ ቦታ እንሂድ ሲል ችግር የለውም እንሄዳለን ይላል። ብር ካለ ሲስጠኝ ምን ኧረ ችግር የለውም ምን ካውሰድ ምናምን ይላል። ጓደኛው ይሄ friend እንዴት ነሽ ምናምን ሰላም ነው ምናምን ይለዋል። ቤት ሲገባ እናትና አባት ላይ አቦይ አሮጊት ይሄ ሽማግሌ መጣ፣ እቺ አሮጊት ደግሞ መጣች፣ አጨቅጭቂን። ወላሂ ይሄ ትልቅ የሆነ ወንጀል ነው። የእናትና አባትን ሐቅ የማይጠብቅ ሰው ወላሂ አኺራ ሳይሄድ አዱኛ ላይ ይቀጣል። የእናትና አባት ሐቅ በጣም አደገኛ ነው። አኺራ ሳይሞት ወላሂ አዱኛ ላይ ይቀጣል። አላህ ይቀጣዋል። የነሱን ዱዓ የነሱ ቅጣት አስቀድሞ ነው የሚቀጣው። ለዛ በምንችለው አቅም የእናትና አባት ሐቅ እንጠብቅ። አልፎ አልፎ ሩቅ ከሆኑ እንደውልላቸው። ሐታ እናትና አባት እኮ በተለይ እናት፣ ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲጠየቁ መን አሐቁ الناس ማን ነው እንደው ጥሩ መዋል ያለብኝ ማን ላይ ነው ብሎ ሲጠየቁ ኡመክ እናትህ አሉት። ثم من يا رسول الله أمك እናትህ ነች አሉ። ثم من يا رسول الله قال أمك እናትህ አሉ። ከዛስ ማን ሲል قال أبوك ከዛ አባትህ አሉ። የእናት በተለይ ከአባት የእናት ሐቅ ይበልጣል። ከአባት የእናት ሐቅ ይበልጣል። ለምን ወለደችን፣ ከኛ ጋር ተቸገረች፣ ሳትበላ አበላችን፣ ተጠማ አጠጣችን፣ ተሸከመችን፣ ጡጣን አጠብ ጠባን፣ አራችንን ጠረገችልን። ወላሂ አትነወርም። ከኛ ላይ ንጽህናችን ስትጠብቅልን አትነወርም። ደስ እያላት የምትጠርገው፣ ደስ እያለች የምታጸዳው፣ ደስ እያለች የምትሸከመው 9 ወር ሙሉ በሆዷ ተሸከመችው። ከዛ በኋላ እስኪያድግ ድረስ ተጨነቀች ከሱ ጋር። ታዲያ ይህ ሁሉ መከራ አይታ እኛ ካደግን በኋላ ራሳችንን ካወቅን በኋላ አሮጊት እንላለን። ልክ እሷ ደግሞ እድሜዋ ገፍቶ ሽንት ቤቱ ዘሬ ልጄ ይሄ ነገር አጥራሪ ስንል አይ ምን አገባኝ እንላለን። ወላሂ ዲን የማያውቅ ሰው ራሱ ይሄን ነገር አያደርግም። እስላም ነኝ ብሎ ራሱ የሚጠራው ተውና ዲን የሌለው ሰው ራሱ ይሄን ነገር አያደርግም። አላህ አላህ አደራችሁ ይሁንባችሁ። የእናትና የአባት ሐቅ፣ የእናትና የአባት ሐቅ አደራ ይሁንባችሁ። የሆነ ኡስታዛችን ዶክተራችን ጃሚያ እያስተማረ ምን ይለናል? የሆነ ሰውዬ ነበር አሉ እና እናቱና አባቱ ላይ በጣም ጥሩ ነገር ይውላል። በጣም ጥሩ ነገር ነው የሚውለው። እና እሱ የሚኖርበት ከተማና እናቱ የምትኖርበት ከተማ በጣም የተራራቀ ነው። ግን በሚችለው አቅም በጣም ጥሩ ነገር ይውልላታል። እና አንድ ቀን ሐኪም ቤት ወሰዳት፣ ተንከባከባት ምናምን ምናምን በጣም የሚፈልገውን ሁሉ አደረገላትና አስፈቀዳት። እማዬ አሁን ሚስቶቼና ሚስቴ ጋርና ልጆቼ ጋር ልሂድና ፍቀጂልኝ አላት። እሺ በቃ ሂጂ ልጄ ብላ ፈቀደችለት። ከዛ እሺ ምናምን ብሎ መንገዱ ስንት ኪሎ ሜትር ከሄደ በኋላ ልክ ቤት ሊገባ ሲል ተመልሰና አለችው እናትየዋ። በጣም ብዙ ነገር ውሎላታል። ወላሂ ቤትም አልገባ፣ መኪና አዞርና እናቱ ጋር ሄደ። ግን ልክ ቤት ሲገባ እናትየው ሞቶ አገኘ። ይሄ ግን ማቀሰር በሚችለው አቅም የእሷን ሐቅ አወጣላት። እኛ ግን እናደርገዋለን። ለእናትና ለአባት እንደውልላቸዋለን። እዚህ ሀገር የሚኖሩ ሰዎች አልፎ አልፎ ነው፣ በወር አንዴ እንደውላለን አስታወሰን። እሱም ካስታወሰን ነው እኮ። ግን ጓደኞቻችን ጋር ሌላ ሰው ጋር ደውለን ብዙ ሰዓት እናወራለን። የእናትና አባት ሐቅ አደራ ይሆንባቸው። ወቢር ዋሊደይን ለእናትና አባት ጥሩ ነገር መዋል። ወሲለት ረሒም፣ ሲላ ማለት መቀጠል ማለት ነው። አልአርሓም ዘመዶችን፣ ወሲላ መቀጠል ነው። የነሱን ዝምድናን አልአርሃም ዘመዶችን መቀጠል። ወሑስኒ አልጀዋሪህ፣ ሑስን ማለት ጥሩ መዋል ነው። አልጀዋሪ ጎረቤቶች ላይም ጥሩ ነገር መዋል። በዚህ ሲፋ ላይ አህሉ ሱነት ወልጀማዓ የተሐለውነ ቢመካሪም አልአኽላቅ ወመሐሲን አልአዕማል ወቢር الوالدين وصلة الأرحام وحسن الجوارح። وينهون ይከለክላሉ። ስለ ጎረቤት የሚነሳ ከሆነ ሶስት ጎረቤት ነው ያለው እኛ ጋር፣ ሶስት አይነት ጎረቤት ነው ያለው። ማለትም አንዱ ጎረቤት ሶስት ሐቅ ከኛ ላይ ያለው፣ አንዱ ጎረቤት ደግሞ ሁለት ሐቅ ሊኖረው ይችላል። አንዱ ደግሞ አንድ ጎረቤት ብቻ ሊገባው ሊኖረው ይችላል። ሶስት ሐቅ ያለው ጎረቤት ማን ነው? አንደኛ በአላህ አምኖ ሙእሚን ሆኖ ዘመድ ከሆነና ጎረቤት ከሆነ ሶስት ሐቅ እኛ ላይ አለው። የአማኝ ስለሆነ ሐቅ አለው፣ ዘመድ ስለሆነ ሐቅ አለው፣ የጉርብትና ሐቅ አለው። ሁለተኛ ደግሞ ሁለት ሐቅ ያለው ማን ነው? ሙእሚን ሆኖ ጎረቤት የሆነ፣ ሙእሚን ሆኖ ጎረቤት የሆነ እሱ ደግሞ ሁለት ሐቅ ነው ያለው። አንደኛው በአላህ ስላመነና ሁለተኛ የጉርብትና ሐቅ ነው። ሶስተኛው ደግሞ አንድ ሐቅ ብቻ ያለው እሱ ካፊር ሆኖ ግን ከኛ ጎረቤት ከሆነ እሱ እኛ ላይ ሐቅ አለው፣ የጉርብትና ሐቅ አለው። የሚገርመው ግን እዚህ ሀገር ላይ በብዛት በተለይ እንደዚህ ፎቅ ላይ የሚኖሩ ሰዎች ጎረቤታቸው እንኳን እነሱ ላይ ጥሩ ነገር ማለት ጎረቤታቸው ማን እንደሆነ ራሱ አያውቁም፣ አይተዋወቁም። ይሄ የሚገርመው ሚን አጀብል ዑጃብ ነው። ጎረቤትን በምንችለው አቅም ሐቃቸው መጠበቅ አለብን። እነሱን የሚያስቸግራቸው ነገር መንገድ ላይ አለማስቀመጥ፣ ድምጻችንን ከፍ አድርገን እነሱን አለመረበሽ ወገይሩ ذلك እነዚህ ነገሮች ሐቅ አላቸው በእኛ ላይ። ወይንሀውን ይከለክላሉ አኒል ፈኽሪ ከፈኽር ራሳቸውን ከአህል ሱነት ወል ጀማዓ ይከለክላሉ። ፈኽር ማለት ጉራ ማለት ነው። ጉራ ፈኽር ጉራ ማለት ነው። ወልኹየላ ኩራት፣ ኹየላ ኩራት ነው። ፈክር ጉራ ነው። እኔ እንዲህ አለኝ፣ እኔ እኮ እንዲህ ነኝ፣ እንዲህ እንዲህ ነኝ ምናምን ብሎ የሚያወራ ሰው ይሄ ጉራ ይባላል። ኩራት ደግሞ ሰው ላይ የሚኮራ ያኔ ኹየላ ኩራት ነው። ፈኽር ደግሞ ጉራ ነው። ይኸው አልኹየላ ማለት ኩራት ማለት ሰው ላይ መኩራት። አይዋ ፈኽር ደግሞ የሚለው ጉራ። طيب والبغي والظلم፣ ظልም ማለት ሰው መበደል ነው። ከመሬት ተነስቶ ሊሆን ይችላል። ዝም ብሎ እንደ ከመሬት ይነሳና ሰውን ይበደላል። ይሄ ዙልም ይባላል። መበደል፣ ሰውን መበደል ከምንም ሳይደርስ ዝም ብሎ ከመንግስት ተነስቶ መበደል። በግይ ደግሞ የሚባለው እሱ ሰው መበደል ሆኖ ግን ድንበርን አልፎ ነው። ለምሳሌ የሆነ ሰው እኔን ይመታኛል በጥፊ፣ እኔ ደግሞ በጥፊ ሳይሆን በቦክስ መታው ከሆነ በግይ የሆንኩበት፣ ያኒ ድንበርን አለፍኩበት። አንድ ሰው ከመታኝ መተዋለሁ በዛው ልክ፣ በጥፊ ከመታኝ በጥፊ መተዋለሁ። ይሄ ይቻላል በሸሪያው። ከመሬት ተነስቶ በጥፊ መታኝ ዞለመኝ፣ እኔን በደለኝ። በግይ ደግሞ እኔ ተነስቼ በጥፊ ሳይሆን በቴስታ ወይም ደግሞ በቦክስ መታው ከሆነ ምን ሆንኩበት? በግይ ሆንኩበት፣ ያኒ ድንበርን አለፍኩበት። ሁለቱም የሚገናኝ ቃላቶች ናቸው፣ የሚገናኙ ቃላቶች ናቸው። ወተረፉዕ ራስን ከፍ ከፍ ማድረግ አነናስ በሰዎች ላይ፣ ይሄ ደግሞ ኹየላና ፈኽር ላይ ይገናኛል። ወተረፉዕ ራስን ከፍ ከፍ ማድረግ አነናስ ሰዎች ላይ፣ ያኒ ሰው መናቅ እንዲህ ምናምን ሲሄድ ምናምን ራሱን ሌላ ሰው ዝቅ እያለ የሚያይ ከሆነ ይሄ ተረፉዕ ይባላል። ራስን ከፍ ከፍ ማድረግ አለናስ በሰዎች ላይ።
ይሄን ባህሪ አጠቃላይ ያለች አያ አለች። አሁን እሳቸው የጠቀሱት አመለን በመስራት ነው። ቢቀውሊሂ ተዓላ በአላህ Subhanahu Wa Ta'ala ቃል ንግግር በመስራት ነው። አላህ Subhanahu Wa Ta'ala ሱረቱ ኒሳ ከቁጥር 36 ላይ እንዲህ ብሎ ይናገራል። بعد أعوذ بالله من الشيطان الرجيم واعبدوا الله واعبدوا الله ጌታችሁን አላህ Subhanahu Wa Ta'ala አምልኩት ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ደግሞ እንዳታጋሩ፣ ሸይአ አንድም ነገር ነኪራ ነች እቺ፣ ማንም ይሁን ማንም ማለት ነው። መላኢካ የሚባል ነብይም ይሁን አውልያም ይሁን ሼኽም ይሁን ሳሊሕም ይሁን ማንም ይሁን በሱ እንዳታጋሩ። እቺ واعبدوا الله ولا تشركوا به شيئا የምትለዋ አያ እቺ ቦታ የምን ማዕና ነች? የላ ኢላሃ ኢላላህ ትንታኔ ነች። እንደምታውቁት ላ ኢላሃ ኢላላህ በውስጡ ሁለት ሸርጦች አለው። ለአፈን በውስጡ ሁለት አርካኖች አሉ፣ ነፍይና ኢስባት። النفي جميع ما يعبد من دون الله يعني لا إله إلا الله ማለት ነፍይ ነው። ምን ማለት ነው? يعني የሚገባ አምልኮት የሚገባው የለም ኢላላህ አላህ እንጂ። ከአላህ ውጭ ያለው ነገር ሁሉ አስወገደና አምልኮትን ለማን ሰጠን? ለአላህ Subhanahu Wa Ta'ala። ኢዘን ወዕቡዱላህ ጌታችሁን ተገዙ ሲል ይሄ ኢላላህ የሚለውን ቦታ ይተነትንልናል፣ ኢስባቱም ማለት ነው። ወላ ቱሽሪኩ ቢሂ ሸይአ ደግሞ የሚለው ነፍይ ነው፣ በሱ እንዳታጋሩ። አንድ ሰው አላህን ሊያመልክ ይችላል፣ ግን በሱ የሚያጋራ እኮ ሌላ ሰው ተጨማሪ የሚያመልክ ከሆነ ይሄ አላህን አልተገዛም። በዛ ምን አለ? ወዕቡዱላህ ጌታችን አላህ ተዓላ ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ደግሞ ምንም አይነት ነገር ጨምራችሁ እንዳታመልኩ። ኢዘን ይሄ የላ ኢላሃ ኢለላህ ማዕናን ይሰጠናል። ላ ኢላሃ ኢለላህ ምንድነው? ላ ማዕቡደ ቢሐቅን ኢለላህ በእውነት አምልኮት የሚገባው አላህ እንጂ ሌላ የለም ማለት ነው። ወቢልዋሊደይኒ ኢሕሳና ወቢልዋሊደይኒ ኢሕሳና በእናትና በአባት ደግሞ ጥሩ ነገር ዋሉ። በእናትና በአባት ላይ ጥሩ ነገር ዋሉ። አንዳንድ ሰው ወንድ ከሆነ ከእናቱ አስበልጦ የሚወደው ማን ነው? ሚስቱን ነው። ይሄ ትክክል አይደለም። እሷ ሴት ደግሞ ከሆነች ከእናትና ከአባት አስበልጣ ባሏ ልትወድ ትችላለች። ይሄ ደግሞ መሰላ ዑለማዎች ይናገሩበታል፣ የማን ሐቅ ይቀድማል የሚለው። አልሙሂም የእናትና አባት ላይ ጥሩ ነገር መዋል አለብን በምንችለው አቅም። ሐታ እናትና አባት ራሱ ሙሽሪክ ራሱ ቢሆኑ ካፊር ራሱ ቢሆኑ በእነሱ ላይ ጥሩ ነገር መዋል ግዴታችን ነው። ግን በክደት ካዘዙን አንቀበላቸውም። لا طاعة في معصية الله لا طاعة في معصية الخالق። እኛ በመጥፎ ነገር ሰው ካዘዘን አንቀበልም፣ ግን በእነሱ ላይ ጥሩ ነገር እንውላለን። ከዛ ምና ወቢዚል ቁርባ ዚ የሚለው ሳሒብ ማለት ነው፣ ጓደኛ ማለት ነው። ዚ የሚለው ሳሒብ ጓደኛ ማለት ነው። አልቁርባ ዘመዶችን፣ ቅርብ የሆኑ ዘመዶችን። ዚ የሚለው ጓደኛ የምን ማለት ነው? ቁርባ ያኒ ዘመድ የሆኑትን ሰዎች ማለት ነው። የዘመዶችን ዘመዶችን ራሱን ወቢዲል ቁርባ የተባለ አንድ ላይ ሲመጣ ዘመድ ቁርባ የሚለው ዘመድ ነው፣ አስለን ቅርብ የሆነ ሰው ማለት ነው። ወቢዲል ቁርባ ያኒ ሳሒብል ቁርባ ቅርብ የሆነ ሰው ላይ ጥሩ ነገር መዋል ያኒ ዘመድ ማለት ነው። ቁርባ የሚለው ብቻውን ቅርብ ሰው ማለት ነው። ዚ ደግሞ የሚለው ሳሒብ ያኒ ሳሒብል ቁርባ ማለት ያኒ ዘመድ ማለት ነው። አንድ ላይ ዘመዶች ላይ ጥሩ ነገር መዋል፣ ጥሩ በእነሱ ላይ ጥሩ ነገር መዋል። ወልየታማ የታማ ማለት አባት የሞተባቸው ሰዎች ማለት ነው። የታማ የሚባለው አባት የሞተበት ሰው ነው። ሰዎች ስለ ሰው ስናወራ ለምሳሌ የሆነ ሰው አባቱ ከሞተበት የታማ ይባላል፣ የቲም ይባላል።
የታማ ደግሞ ጀምዕ ነው፣ ጀምዑ የቲም። አንዱ ፈርዱ አንዷ ሙፍረዷ የቲም ይባላል። ብዛቱ ደግሞ የታማ ይባላል። የታማ ያኒ አባታቸው የሞተባቸው ሰዎች ላይ ጥሩ ነገር መዋል። ይሄ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። እኔንና የታማን የሚያሳድግ ሰው ከሃታን እንደዚህ ነው ያሉ፣ ያኒ ቅርብ ነው ጀነት ውስጥ የሚሆነው አሉ። ለሰዎች የታማ የሚባለው የቲም የሚባለው አንድ ሰው አባቱ ከሞተበት ነው። አባቱ ከሞተበት ነው። ግን በተቃራኒ ለእንስሳ ደግሞ እንስሳ የቲም ነው የምንለው እናቷ ከሞተችበት ነው። ለምሳሌ የሆነ በግ እናቷ ከሞተች የቲም ይባላል። ግን ለሰው ደግሞ የቲም የሚባለው መቼ ነው? አባቱ ከሞተበት ነው። አባቱ ከሞተበት ነው። ኢዘን ምን አለ አላህ ተዓላ? ወልየታማ ጀምዑ የቲም፣ አባታቸው የሞተባቸው ሰዎች ላይ ጥሩ ነገር መዋሉ። ወልመሳኪን ድሃዎች ላይ ድሃ ላይ። እዚህ ጋር ጥያቄ ይነሳል። ምስኪንና ፈቂር ልዩነቱ ምንድነው? የሚነግረኝ ሰው አለ? ምስኪንና የቲም አፍወን ምስኪንና ፈቂር ልዩነቱ አለው? የሚነግረኝ ሰው አለ? ምስኪንና ፈቂር ልዩነት አለው? ምንድነው? አሁን እኛ ገና እሱ ደግሞ ወደፊት የሚመጣበት ነው። እሱ ገና የሚመጣበት ነው። ወሳሂብ ቢልጀንብ ይገባል። እኛ የምናወራው ምስኪንና ፈቂር ስለ መንገድ እንዳታነሺ፣ ሳታነሺ ራሱ ምስኪንና ፈቂር አጠገብሽ ለምሳሌ ምስኪን አለ ፈቂር አለ፣ ልዩነቱ ምንድነው? ከመንገድ ጋር አያያዝም ይሄ አይደለም። ሌላ ሰው ይሞክራል። ምስኪንና ፈቂር ልዩነቱ አይዋ ከነሱ የባሰ ፈቂር ይባላል። ይሄ ትክክል ነሽ። በደረጃ ደረጃ በጣም ደሃ የሆነው ፈቂር ይባላል። ከፍ ደም ያለው ምስኪን ይባላል። እሺ ልዩነቱ አሁንም ግልጽ አልሆነልኝ። ሌላ ሰው طيب ልዩነቱ ለምሳሌ ያኒ ጥሩ የሆነ ልዩነት የሚነግረኝ ሰው አለ? አይዋ طيب በአጠቃላይ ሁለቱ ቃላቶች አንድ ላይ ከመጡ የተለያየ ማዕና አላቸው። ምስኪን የሚባለው የተወሰነ ነገር አለው፣ ግን ያለው ነገር ለሚፈልገው ነገር ሙሉ አይሆንለትም። ለምሳሌ እንበል ምሳ የሚገዛው ሩዝ በደጃጅ 15 ሪያል ነው እንበል። እሱ 7 ብር ካለው ይሄ ምስኪን ይባላል። ግማሹ ኖሮት ግማሽ የለውም፣ ያኔ የሚሞላለት ሰው ነው የሚፈልግ፣ ይሄ ምስኪን ይባላል። ፈቂር ደግሞ ምንም ያሌለው ነው። ለምሳሌ ሩዝ መግዛት ይፈልጋል፣ ግን 5 ሳንቲም የለውም። ይሄ ምን ይባላል? ፈቂር ይባላል። ኢዘን ሁለቱ ቃሎች አንድ ላይ ከመጡ ምስኪን የሚለው የተወሰነ አለው፣ ግን ላለው ነገር ለሚፈልገው ነገር ሙሉ አይሆንለትም። ለምሳሌ ቤተሰቦቹ ላይ በቀን 100 ብር ያስፈልገዋል ቤተሰቦቹ ለማስተዳደር፣ 50 ብር ካለው ይሄ ምን ይባላል? ምስኪን ይባላል። ፈቂር ደግሞ ለቤተሰቦቹ 100 ብር ያስፈልጋል፣ ግን ምንም ከሌለው ኔፓ ከሆነ ዜሮ ከሆነ ይሄ ምን ይባላል? ፈቂር ይባላል። ፈቂር ይባላል። ይሄ ሁለቱ ቃሎች አንድ ላይ ከመጡ ነው። ግን የተለያዩ ቦታ ላይ ከመጡ ربما ፈቂር የሚለው ምስኪን የሚለውን በወሱ ሊይዝ ይችላል። ምስኪን ደግሞ የሚለው ፈቂር የሚለውን በወሱ ሊይዝ ይችላል። إذن ምን አለ አላህ ሱብሓነሁ ወልመሳኪን ደሃዎች ላይም ጥሩ ነገር መዋል። والجار ذي القربى والجار ጎረቤት ذي قربى ዘመድ የሆነ ጎረቤት ላይም ጥሩ ነገር መዋል፣ በሱ ላይም ጥሩ ነገር መዋል።
ይሄ ደግሞ ቅድም እንደጠቀስኩላችሁ ዘመድ ሆኖ ጎረቤት ከሆነ ስንት ሐቅ አለው? ሙእሚን ከሆነ ሶስት ሐቅ ሊኖረው ይችላል። ግን ሙእሚን ደግሞ ካልሆነ ሁለት ሐቅ ሊኖረው ይችላል። የዝምድናና የጎረቤትና ሊኖረው ይችላል። የጉርብትናና የዝምድናን ሐቅ ያለው ኢዘን ጎረቤት ሆኖ ዘመድ ከሆነ ሁለት ሐቅ አለው ማለት ነው። ወልጃሪ አልጁኑብ፣ ወልጃር ጎረቤት የሆነ ቢልጀንቢ ላ ናም ወልጃሪ አልጁኑብ፣ ይሄ ደግሞ الذي ليس له قرابة ጎረቤት ሆኖ ዝምድና ያሌለው። ወልጃሪ አልጁኑብ ያኒ ዝምድና የለውም ግን ጎረቤት ነው። ይሄ ደግሞ እንዳልነው ሙስሊም ከሆነ ሁለት ሐቅ አለው፣ የእስልምናና የጉርብትና። ካፊር ደግሞ ከሆነ አንድ ሐቅ አለው፣ እሱም የጉርብትና። ወሳሒብ ጓደኛ ቢልጀንቢ፣ ቢልጀንብ የሚለው ዑለማዎች ሁለትን ማዕና ይሰጣሉ። ሙፈሲሮች አልጀንብ የሚለውን ሁለት ማዕና ይሰጣሉ። ሳሒብ ጓደኛ ነው። ቢልጀንቢ ጀንብ የሚለውን ሁለት ማዕና ይሰጣሉ ዑለማዎች ሙፈሲሮች። አንደኛ الرفيق في السفر፣ الرفيق في السفر በመንገድ ላይ ጓደኛ የሆነ፣ ለምሳሌ የሆነ ሰው አንድ መንገድ ጉዞ ሲሄድ ከሱ ጋር በጓደኝነት ጉዞ የሚሄደው ሰው ላይ በሱ ላይ ጥሩ ነገር መዋል፣ ስንቅ ካለቀበት እሱን ማገዝ ወገይሩ ذلك። ወይም ደግሞ ይላሉ ዑለማዎች ወሳሒቡ ቢልጀንቢ የሚለውን ደግሞ ሚስትን ይላሉ። አንድ ሰው ሚስትን ሲያገባ ከሷ ጋር ይኖራል፣ በሷ ላይ ጥሩ ነገር መዋል፣ በሷ ላይ ጥሩ ነገር መዋል። ከፊል ዑለማዎች ደግሞ ወቂለ አሳሒቡ ሙጥለቃ፣ ሌላ ዑለማዎች ደግሞ ይላሉ በቃ ማንኛውም ጓደኛ ሩበማ ጎረቤት ላይሆንም ይችላል፣ አፍወን ጓደኛ ሆኖ የመንገደኛ ጓደኛ ላይሆን ይችላል፣ ወይም ደግሞ ሚስትም ላትሆን ትችላለች። ማንኛውም ጓደኛ በሱ ጓደኛ የሆነውን በሱ ላይ ጥሩ ነገር መዋል ይላሉ ከፊል ዑለማዎች። ኢዘን በአጠቃላይ ቢልጀንብ የሚለው ስንት ማዕና አለው? የመጀመሪያ የጓደኛ የመንገድ ጓደኛ الرفيق في السفر يعني ከሆነ ሰው ጋር መንገድ የሚሄድ ማለት ነው። ወቂለ ተባለ ደግሞ አዘውጃ ሴት ሚስት ማለት ነው። ሌሎቹ ደግሞ ይላሉ አይ የተፈለገበት ቢልጀንብ የሚለው الصاحب مطلقا በቃ ማንኛውም ጓደኛ እዛው ሲገባሉ ይላሉ። طيب وابن السبيل መንገደኛ የሆነ ሰው يعني الغريب يعني ከሀገሩ የወጣ መንገደኛ የሆነ ሰው የመንገድ ይሄ ደግሞ ምንድነው? ለምሳሌ አንድ ሰው ሐታ ይሄ ሰውዬ የምናግዘው መቼ ነው? ሀብት ራሱ አገሩ ላይ የሚኖረው ከሆነ ግን መንገድ ላይ ሆኖ ተቸገረ፣ የያዘው ስንቅ አለቀበት፣ መኪናው ነዳጅ ጨረሰች ወገይሩ ذلك እንደዚህ እሱ ማገዝ በሱ ላይ ጥሩ ነገር ዋሉ ይላል አላህ Subhanahu Wa Ta'ala። ከሀገሩ የወጣ ሰው ወማ መለከት አይማኑኩም፣ ወማ መለከት የያዘች እጆቻችሁ ያለች ወይም ደግሞ በእጆቻችሁ ስር ያለች በእናንተ ስር የሚተዳደሩ ማለት ነው። ምን አልአደሚይን ወልበሃኢም ከሰው ሊሆን ይችላል ሰራተኛ፣ ወይም ደግሞ እንስሳ ሊሆን ይችላል። በእነዚህ ላይም ጥሩ ነገር መዋል አለበት። አንድ ሰው ለምሳሌ ሰራተኛ ካለው እሱ መበደር የለበትም። እሱ ከሚበላው ማብላት አለበት፣ ከሚለብሰው ማልበስ አለበት። ስራውን የማይችለውን ስራ ማሸከም የለበትም። የማይችለውን ስራ ማሸከም የለበትም። በሚችለው አቅም በሱ ላይ ጥሩ ነገር መዋል ነው። ለምን አላህ Subhanahu Wa Ta'ala አላህ ነው በችሎታው አንተን የበላይ አድርጎ እሱን የበታች አደረገው። አንተን አሰሪ አድርጎ እሱን ሰራተኛ አደረገው። ይሄ ደግሞ ራሱን የቻለ ሕክማ አለው።
ሰው ደግሞ እንደዚህ ሲሆን ሁሌ ምን ማስታወስ አለበት? ያለፈውን ህይወቱን ማስታወስ አለበት። አያቶች ይኖሩበት። ለምሳሌ እዚህ አንዳንድ ሰዎች ሀዳሁሙላህ ሰራተኛ ሲያገኙ እንደ ባሪያ ይቆጥራሉ። በል እንደ ባሪያ ነው የሚቆጥሩት። በቃ ባሪያ ነች፣ እንደ ባሪያ ነው ከሷ ጋር ሙዓመላ ማደርገው ይላል። ይሄ ትክክል አይደለም። ወይ ደሞዙን ቶሎ ብሎ አይሰጥም፣ ወይ ደግሞ ስራ ያበዛባቸዋል፣ ወይ ያሰቃያቸዋል፣ ወይ እረፍት አይሰጣቸውም። ሱብሃንአላህ። ይሄ ሁሉ በሸሪዓ የተከለከለ ነው። በሚችለው አቅም ስራ ይሰጠዋል። ደሞዙን ደግሞ ቶሎ ብሎ እንደሰራ እንደጨረሰ ወር ሲደርስ ይሰጠዋል። ለምን? ላቡ ነው። ይሄ ለዚህ ነው ለምሳሌ ሰራተኛው ነገር ሲሰራ ላቡ ሳይደርቅ መስጠት አለበት የሚባለው። ለዚህ ነው አላህ Subhanahu Wa Ta'ala ወማ መለከት ኢማኑኩም በእጃችሁ ያሉትን በስራችሁ ያሉትን በሱ ላይ ጥሩ ነገር ዋሉ። እንስሳ ሊሆን ይችላል። እንስሳ ለምሳሌ አህያ ከሆነ ከማይችለው አቅም በላይ መጫን የለበትም። በሚችለው አቅም እሷ ላይ መጫን አለበት። إن الله الله سبحانه وتعالى لا يحب አይወድም من كان مختالا أي معجبا بنفسه متكبرا على الخلق። مختالا የሚባለው በነፍሱ የሚኩራራ፣ ራሱን የሚያጠራ፣ ሰዎች ላይ የሚኮራ፣ በራሱ የሚገረም፣ በራሱ የሚኮራ፣ በሰዎች ላይ ደግሞ የሚኮራ፣ እኔ እንዲህ ነኝ ይላል። እኔ እኮ አከሌ ነኝ ምናምን የሚል፣ ሰዎች ደግሞ የሚንቅ፣ በራሱ እኔ የበላይ ነኝ የሚለው ቅድም ያልነው ኹየላና ፈኽር፣ በራሱ يعني معجبا بنفسه በራሱ የሚገረም ሰው፣ معجبا بنفسه በራሱ የሚገረም ሰው፣ متكبرا على الناس على الخلق በሰዎች ላይ ደግሞ የሚኮራ፣ በራሱ የሚገረም በሰዎች ላይ የሚኮራ፣ ይሄ ሙኽታለን ይባላል። ፈኹረን ደግሞ ማለት ራሱን የሚያወድስ ነው። ራሱን የሚያወድስ ሰው ፈኹር ይባላል። يعني يثني على نفسه ራሱን እኔ እኮ እኔ አላህ እኮ እንዲህ አድርጎልኛል። ይሄ አስለን ፈኹር የሚባለው ሰዎችን ሌላውን ለማስቀነስ ለሰዎችን ሌላውን ዝቅ ለማድረግ የሚደረግ ነገር ነው። ይዘን ይሄ አያ ብዙ ከሰዎች ጋር ስንኖር ማድረግ ያለብንን ሰዎች በእኛ ላይ ያላቸውን ሐቅ ይጠቅሳሉ። ለዚህ ነው ሼክ መሐመድ ብን ሳሊህ አልዑሰይሚን ሪሳላ አላቸው፣ الحقوق العشرة يعني 10 ነጥቦችን ሐቆች ብሎ ይጠቅሱታሉ። ያ ደግሞ ፊጥራው ራሱ የሚናገርና ሸሪዓ ደግሞ መጥቶ مما أقره الشريعة የሚል ትንሽ ሪሳላ አለች። እንደሰማሁት አንዳንድ እህቶቻችን አላህ ይጠብቃቸውና ሸርህ እያደረጉ እንደሆነ ሰማለሁ። ለእናንተም በዚህ ጉዳይ ላይ ያንኪን ሪሳላ ብታነቡትና ብትማሩት ጥሩ ይሆንላቸዋል። ስለዚህ ጉዳይ ላይ እነዚህ 10 ነጥቦችን ያነሱና ዝርዝር ያደርጉታል። አላህ ይጨምርላቸው ለሼክ መሐመድ ሳሊህ ዑሰይሚን አላህ ይርሐማቸውና ይሄን ደግሞ ሸርህ ለሚያደርጉልን እህቶቻችን ደግሞ አላህ ይጨምርላችሁ፣ ያን ነገር ተማሩት ነው የምንላቸው። وبقوله صلى الله عليه وسلم ሼክ መሐመድ ብን ሳሊህ ዑሰይሚን ሪሳላ አላቸው፣ ትንሽ ሪሳላ መጽሐፍ አላቸው። 10 ነጥቦችን ይጠቅሳሉ፣ 10 ሐቆችን ይጠቅሳሉ። ያ ሐቅ ሁቁቆች ደግሞ እስልምና ከመምጣቱ በፊት ፊጥራ ራሱ አንድ ሰው ጤነኛ ሰው ራሱ የሚናገረው ነገር ነው፣ የሚመሰክረው ነገር ነው። ሸሪዓ ደግሞ መጣን የበለጠ ምን አደረገው? ያን ነገር አጠናከረው። እነዚህ 10 ነጥቦችን ይጠቅሳሉ። በአላህ የአላህ ሐቅ፣ የረሱል ሐቅ፣ የእናትና የአባት ሐቅ፣ የሚስት ሐቅ፣ የልጅ ሐቅ እንጃል 10 ነጥቦችን ይጠቅሳሉ ሼክ መሐመድ ብን ሳሊህ ዑሰይሚን። ይሄ ሪሳላ አለች፣ ይሄ ሪሳላ አለች። እቺ ሪሳላ እኔ እንደሰማሁት አንዳንድ እህቶቻችን ይሄ መጽሐፍ እያስቀሩ እንደሆነ ነው የማውቀው። طيب እሱን መጽሐፍ የምትችሉ ከሆነ ተማሩት እያልን ነው። ወይም ደግሞ አላህ ካለኝ አንድ ቀን እናየዋለን ኢንሻአላህ በአላህ ፍቃድ። ሙኽታር ማለት ሙዕጀበን ቢነፍሲሂ ሙተከብር ዐለ الخልቅ በራሱ የሚገረምና ሰዎች ላይ የሚኮራ። ፈኹረን ደግሞ ማለት ራሱን የሚያወድስ የሚቀራረብ እንትኖች ቃላቶች ናቸው አስለ። طيب وبقوله صلى الله عليه وسلم እንደዛ ደግሞ በረሱል صلى الله عليه وسلم ንግግር ይሰራሉ። يعني ዛሬ መጀመሪያ ምን ነበር? عملا بقوله تعالى ላይ ያለው፣ እዚህ ጋር ደግሞ وبقوله صلى الله عليه وسلم በረሱል صلى الله عليه وسلم ንግግርም ይሰራሉ። أكمل ሙሉ የሆነ ሙእሚኒና አማኝ የሆነ ሰው ኢማኑ ሙሉ የሆነ ሰው ይላሉ የአላህ መልእክተኛ صلى الله عليه وسلم። أكمل ሙሉ المؤمن ከአማኞች ውስጥ ሙሉ የሆነ ኢማኑ ሙሉ የሆነ أحسنهم በላጭ ጥሩ የሆነ ሰው خلقا ባህሪው ጥሩ የሆነ ሰው ኢማኑ ሙሉ ነው ይላሉ የአላህ መልእክተኛ صلى الله عليه وسلم። በዚህ ሐዲስ አልኢማሙ አሕመድ እችን ሐዲስ ማስረጃ ያደርጉና ኢማን ይጨምራል ይቀንሳል ይላሉ። ኢማን ይጨምራል ይቀንሳል ይላሉ። ባለፈው እንዳየነው ከአህል ሱነት ወልጀማዓ አቂዳ الإيمان قول وعمل واعتقاد يزيد بالطاعة وينقص بالمعصية ይላሉ። በዚህ ሐዲስ ላይ ማስረጃ ያደርጋሉ። إذن أكمل المؤمنين إيمانا أحسنهم خلقا። ከዛ ሼክ ሳሌሕ حفظه الله መጽሐፋቸውን ይዘጋሉ አላህን Subhanahu Wa Ta'ala በመለመን። እንደሚታወቀው መጀመሪያም አላህ Subhanahu Wa Ta'ala በመጠየቅ ነው፣ ዱዓ በማድረግ ነው መጽሐፋቸውን የጀመሩት የምታስታውሱ ከሆነ ካልረሳችሁ። መጽሐፋቸውን ደግሞ ሲጨርሱ አላህን Subhanahu Wa Ta'ala በመለመን ነው መጽሐፋቸው የሚሰሩት። ምን አሉ? ነስአሉላህ ጌታችን አላህ Subhanahu Wa Ta'ala እንጠይቃለን እንማጸነዋለን። አየጀዐለና እንዲያደርገን፣ አየጀዐለና እንዲያደርገን ሚንሁም ከነሱ ያኒ ከአህለ ሱነት ወልጀማዓ እንዲያደርገን አላህን እንለምናለን። ቢመንህ በችሎታው፣ ቢመንህ በችሎታው፣ ወከረሚሂ ይህም ስጦታ ነው። ችሎታ ስጦታ። መን የሚባለው የሆነ ሙቃበል የሆነ ነገርን ፈልጎ ሳይሆን እንደዚሁ ከመሬት ተነስቶ ለምሳሌ ምንም ከሱ ነገር ሳይፈልግ አንድ ሰው ለምሳሌ የሆነ ሰው ከሱ ያደርግልኛል ይጠቅመኛል ሳይሆን እንደዚሁ ከመሬት ተነስቶ የሆነ ነገር የሚያደርግለት ከሆነ መን ቢመንህ ይባላል። ይሄ በችሎታው። ወከረሚሂ ይሄም ችሎታ ነው፣ ግን የሆነ ነገር ይፈልጋል፣ ሙቃቢል የሆነ ነገር የሚፈልግ ከሆነ ወከረሚሂ ይባላል። ኢዘን በማንኛውም በሁሉም አኳያ አላህ ተዓላ እንጠይቃለን ከነዚህ ከአህለ ሱነት ወል ጀማዓ እንዲያደርገን በችሎታው በበላጭነቱ ባለው። ወአላ እንዳያደርገን ደግሞ ወአላ የዚግ ቀልባችንን እንዳይዘጋብን እንዳያጠመን ቁሉበና ቀልቦቻችንን ባዕደ ከኢዝ ሀዳና ከመራን በኋላ ትክክለኛ መንገድን ትክክለኛን አህል ሱና መንገድን ደግሞ ካሳየንና ከመራን ከዛ መንገድ ላይ ደግሞ ይባሰ እንዳያጠመን ከዛ መንገድ ላይ ደግሞ ቀልባችንን እንዳይዘጋብን አላህን Subhanahu Wa Ta'ala እንለምናለን ብሎ መጽሐፋቸውንም ይዘጋሉ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢ አጅማዒን። የአላህ ሰላትና ሰላም በሱ ነብይ ሆኖ በሙሐመድ ላይ ይሁን፣ ወአሊሂ በቤተሰቦቹ ላይ፣ ወሰሕቢሂ በባልደረቦቹ ላይ፣ አጅማዒን በሁሉም ላይ ብሎ ሼክ መጽሐፋቸውን ይዘጋሉ። እኛም ደግሞ አላህ Subhanahu Wa Ta'ala ኸይር በአህል ሱና ላይ መንገድ ላይ ተቀብሎ በዛ ላይ ጸንቶ በዛ መንገድ ላይ ከሚሞቱ ሰዎች አላህ ተዓላ እንዲያደርገን አላህ እንማጸነዋለን። ወላሂ هذا جهد مقل يعني እስካሁን ሸርህ ያደረኩት በጣም يعني ካለችኝ ትንሽዬዋ እውቀት ነች። አስለን እውቀቱም የለንም፣ ግን ካለችኛ እውቀት يعني እናስተላልፍ በሚል ነው እንጂ ለማስተማር ደረጃም አልደረስንም። ገና ገና ብዙ ነገር ይቀረናል። ለማንኛውም ግን ኢንሻአላህ ሰምቶ ከሚሰሩበት ከሚጠቀሙ ሰዎች አላህ Subhanahu Wa Ta'ala አድርገን። ያው በዚህ መካከል ሸርህ ስናደርግ እንሳሳታለን። ከተሳሳትን አላህ Subhanahu Wa Ta'ala ይቅር ይበለን። ጥሩ ነገር ደግሞ ከተናገረን ከአላህ ነው። አላህ የበለጠ ለጥሩ ነገር አላህ ይወፍቀን። هذا وبالله التوفيق والسلام عليكم ورحمة الله وبركاته.